ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ታዳሚያን፣ ዘወትር ሰኞና ሐሙስ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የአልፈትዋ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ብቅ ብሏል። ፕሮግራማችን እንግዲህ ያማረና የደመቀ እንዲሆን የእናንተ ተሳትፎ አስፈላጊ ነውና እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣችን ነው የሚሆነው። ጥያቄዎች ካሏችሁ ወደኛ ላኳቸው። ሼካችን ከጎናችን አሉ። ደከመኝ ሰለቸኝ ሳይሉ በየጊዜው እየመጡ መፍትሄዎችን እያስቀመጡልን ይገኛሉ እና እሳቸውም እንግዲህ ጥያቄዎችን ለመመለስ ተዘጋጅተው ነው የመጡት። እናንተም ጥያቄዎቹ ወደ እኛ አድርሷቸው እንላለን። እስከዛ ድረስ ደግሞ አንዳንድ ነገሮችን እየተነጋገርን የምንቆይ ይሆናል ኢንሻአላህ። እናንተም እስከ ፕሮግራማችን መጨረሻ ድረስ አብራችሁን ብትሆኑ በጣም መልካም ነገር ነው። ብዙ ነገር ትጠቀማላችሁ፣ ብዙ ነገር ትማራላችሁ ብለን ተስፋ ይኖረናል። እንግዲህ ወቢላሂ ተውፊቅ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
ሼክ እንዴት ናችሁ? ሰላም ናችሁ? እንኳን ደህና መጡ ብያለሁ። እንግዲህ ፕሮግራማችን እንግዲህ ያው እንደሚታወቀው ኢፍታ ወይም ደግሞ የፈትዋ ፕሮግራም የመጡ ጥያቄዎችን መልስ የምንሰጥበትና ችግሮችን መፍትሄ የምናስቀምጥበት መድረካችን ነው። አልሐምዱሊላህ ረብል ዓለሚን ችግሮችንም አላህ ያንሳልን፣ የሚመጡትንም አላህ ያቅልልን ነው የምንለው። እስኪ ከሰላምታ በኋላ ጥያቄዎችም ኢንሻአላህ ይኖሩኛል፣ የተወሰኑ ቢሆኑ መልእክትም ይኖረኛል ኢንሻአላህ።
ኢንሻአላህ። الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته።
እንግዲህ ሰላምታችን ሳንጨርስ መስመራችን ላይ ስልክ ያለን እንመልሳለን። መርሐባ ወንድማችን፣ ጥያቄ ማስተያየት ካለ እንቀበላለን።
እንደምን አላችሁ? ሰላም ናችሁልኝ?
ሰላም ነን አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። አንድ ሁለት ጥያቄ ነበረኝ። የመጀመሪያው ረመዳን ከመድረሱ በፊት በተለይ አረብ ሀገር ያሉ ረመዳን በተለይ ረመዳን አካባቢ የሚደርስበት አካባቢ ማለት ነው፣ አረብ ሀገር ያሉ እህት ወንድሞች ማለት ነው ተምር ወደ ኢትዮጵያ ይላካል ማለት ነው።
እስኪ ወንድማችን
ይህ ደግሞ ተምር በቤተሰብ እናከፋፍላለን ብለው ከአረብ ሀገር ካሉ እህት ወንድሞች ወደ 100 ሪያል አካባቢ የሚጠጋ ብር ይቀበላሉ። ኢትዮጵያ ላይ ነው ገዝተው የሚሰጧቸው። ይህ ብር ኢትዮጵያ ሲመነዘር እስከ 900 ምናምን ብር ይጠጋል። እነሱ ደግሞ ከዛ የሚገዙት ወደ 600 ብር አካባቢ ነው አብዛኛው ማለት ነው። ግን እነሱ ከዚህ ከውጭ ሀገር የገባ ነው የሚል ነገር ነው የሚነገራቸው። አብዛኛው እህቶች ወንድሞችም ብዙ መረጃውም አይኖራቸውም፣ ብቻ የተባሉት ነው የሚሰጡት ማለት ነው። እና ይሄ ነገር እንደምን እንዴት ይታያል የሚል ነገር ነው።
በቀለል ባለ ብር ነው የሚገዛው። እነሱ ግን ብዙ አድርገው ይሸጡ አትርፈው ነው እየሸጡ ያሉት ስጡ ከተባሉ በኋላ።
አው፣ እዛ የሚገዙት ቢያንስ already የ400 ብር ለውጥ ይኖረዋል፣ ያገኙበታል ማለት ነው የሻጮቹ።
መርሐባ። እሺ።
ሁለተኛ ትንሽ ስለ ዋህሺ ቢነግሩን፣ ትንሽ ስለ ሀበሺ ሳቢ እንደነበረ እናውቃለን።
ወሕሺ ለማለት ፈልገህ ነው እንዴ?
አዎ።
መርሐባ። እሺ ወንድማችን፣ ያው እንግዲህ ኢንሻአላህ።
አዎ፣ ትንሽ ያኔ በምን የቢላል እነ ቢላል በተለያየ ጊዜ ሀዲሳቸው በተለያየ ጊዜ ስለ ዋህሺ ምንም ነገር ስለማንሰማ እንደ ትንሽ ነገር እንደው ቢነገረን ብዬ ነው።
መርሐባ፣ ኢንሻአላህ ወንድማችን ተከታተለን እስከ መጨረሻው ድረስ፣ ሼካችን መልስ ይሰጣል ኢንሻአላህ።
ጀዛከላህ።
ባረከላሁ ፊክ። አላህ ይባርክ ወንድሜ፣ ጀዛከላሁ ኸይረን። ያው እንግዲህ ሼክ ዛሬ እንግዲህ መርቀን ብለናል መሰለኝ፣ ሰላምታም ሳንጨርስ ነው ስልክ ይገባልን። እናመሰግናለን እንግዲህ ተመልካቾቻችን። ይህ የሚያሳየው ምንድን ነው እንግዲህ ምን ያክል ተመልካች ወይም ደግሞ ይህን ፕሮግራም የሚከታተለው ሰው ያኔ በጣም በሐማስ እየተከታተሉ እንደሆነ የሚያሳየን ከዚህ የምንረዳው። እንደምንከታተሉ አላህም ተጠቃሚ ያድርገን። በዚሁ አጋጣሚ ሌሎችም ወንድሞቻችን እህቶቻችንም እንደዚህ አይነት ጥያቄዎችን ቢያነሱ መፍትሄ የሚያገኙበት አጋጣሚ ይኖራል። እስኪ ወደ መጀመሪያው ጥያቄ ልውሰዳችሁና የወንድማችን ጥያቄ ከመመለሳችን በፊት አንድ እህታችን የጠየቀችው አንድ ሰው በረመዳን ታሞ ጾሙን ሳይጾም ቢቀርና በሌላ ዘመዶቹ ያን ነገር ቀዷ ማውጣት ይችላል ወይ? እሱ ህመሙ ምናልባት ወደፊትም የመጾም እድሉ ጠባብ ነው። በተለያዩ ነገሮች ሊያተካካ የሚችለው እነዚህ በተለይ ዘውታሪ ህመሞች የሉ የማይድኑ ነገሮች፣ እንደዚህ አይነት ህመም ያለው ሰው በዘመዱ ልክ ወኪል አድርጎ እንደመጾም ሀጅ እንደሚያደርግለት አይነት ነገር ሰውየው ካልቻለ ወይም ከሞተ እንደዚህ አይነት ነገር ይቻላል ወይ?
ብስሚላህ ረህማን ረሂም። እንግዲህ ጾም እንደሚታወቀው ረመዳኑ እንግዲህ እየቀራረበ እየሸታተተ ነው ያለው። አላህ በሰላም ሁላችንም የምንደርስ አላህ ያድርገን፣ በጤና ሁሉም በሰላም በአማን።
እና ያው ركن من أركان الإسلام በወንዱም በሴቱም ላይ ትልቅ ግዴታ ነው። ሁሉም ሰው ማነው ግዴታ መወጣት አለበት ችግር እስካላጋጠመው ድረስ። አሁን ጠያቂያችን እንዳለችው አንድ ሰው ችግር ማነው ካጋጠመው በበሽታም ሊሆን ይችላል፣ በሌላም ማነው በሰፈር፣ በህመም፣ በትልቅነትም፣ በማርጀት፣ እነዚህ ሁሉ ማነው ምክንያቶች ያው በሸርዑ ተቀምጠዋል። ለሁሉም ማነው መፍትሄ ተደርጎላቸዋል። አንድ ሰው በሽተኛ ከሆነ ምንም የመጾም እድል ቀዷውን ማነው አወጣለሁኝ ብሎ ተስፋ የማያሰጠው ማነው ከሆነ፣ ያው መቼም ሙስሊም ተስፋ አይቆርጥም። ሆኖም በዶክተሮች አማካኝነት ማነው ይሄ የዚህ አይነት ማነው በሽታ አይለቅም የሚል እምነት አላቸው። እንደዚህ አይነት ችግር ያለባቸው ሰዎች ወንድም ይሁን ሴት ያው ማበላት ነው የሚጠበቅባቸው። በየቀኑ አንዳንድ ማነው ማስፈጠር ወይንም ማነው ማብላት ነው እንጂ የሚጠበቅባቸው ሌላ ማነው ዘመድ ማነው ይጦምላቸው ምናምን አይባልም። ዘመድ የሚጾመው አንድ ሰው ቀዷ እያለበት ቀዷ ለማውጣት እየተመቸው ቀዷውን ሳያወጣ ከሞተ የዛን ሰዓት ነው ማነው ዘመድ የሆነ ሰው ማነው ይጹምለት የሚባለው እንጂ በህይወት እስካለ ድረስ ማድረግ ያለበት ነገር ማነው የጧም ፊዲያ መስጠት ነው።
ባረከላሁ ፊኩም ሼክ። ሌላ ወንድማችን አብዱልሐኪም አሁን የጠየቀው ጥያቄ አለ። ያው ረመዳንን አያይዞ ነው እሱ እንግዲህ ያደርገው ተምርን በተመለከተ ያን ያክል ግልጽ አይደለም ጥያቄው ለእኔ። ተምርን አረቦቹ በቀለል ባለ ዋጋ ይሰጣሉ መሰለኝ ለአገር ቤት እንዲደርስና ወይም ለማፍጠሪያ እንዲጠቀሙበት። ያንን ነገር ግን አድራሾቹ አካሎች እጥፍ በሆነ ብር፣ ለምሳሌ ተምሩ በ400 ከመጣ እስከ 800 ድረስ ሽጠው እንደገና በሌሎች እጅ ተይዞ ለእያንዳንዱ ሰው በትልቅ እና በውድ ዋጋ ነው እየተገዛ እየተሸጠ ያለው። ይሄ ነገር በሸሪዓ ከክዳት አይነት ነገሮች ወይም ደግሞ ኺያና ውስጥ አይገባም ወይ? ይሄ ነገር ቢያብራሩልኝ።
እዚህ ላይ እንግዲህ አንድ ነገር ሲጠየቅ ግልጽ መሆን ያስፈልጋል። ምናልባት ይህ ተምር በሀዲያ መልክ ማነው የሚሰጥ የሚሰበሰብ አለ። አሁን ያለው ገንዘብ ተሰባስቦ እንደገና በገንዘብ ይገዛል የሚል አይነት ነው መሰል። ቢሆንም ሰዎች ማነው ገንዘብን አሰባስበው በአካባቢያችን በሀገራችን ማነው ላሉ ሙስሊሞች ማፍጠሪያ እንልካለንና ገንዘብን አዋጡ ብለው ሰዎች ማነው አዋጥተው ያንን ገንዘብ ከተቀበሉ ያን የተቀበሉትን ገንዘብ በትክክል ማዋል ማነው ይጠበቅባቸዋል። በዛ በገንዘብ ተምሩ እዛው ተገዝቶ መላኩ የሚቻል ከሆነ ተዛው ማነው መላክ፣ ተምሩን ማነው ተዛ ማምጣቱ ማነው ማጓጓዙ ብዙ ደግሞ የበለጠ ማነው ወጪ የሚያስወጣ ከሆነ የተሰባሰበውን ማነው ገንዘብ ልከው ታማኝ በሆነ ሰው አማካይነት በዛ በተገኘው ገንዘብ በአጠቃላይ አንዳንድ ወጪዎች ሊሆኑ ይችላሉ። ያንን ለመሸፈን ያህል ቢሸጥ ማነው ችግር አይኖረውም። ግን እንደ አጠቃላይ ማነው ሲታይ ያ በተባለው መሰረት ነው መገኘት መጠበቅ መገኘት ያለበት እንጂ ትርፍ ማነው ሊተረፍበትና ሌላ ነገር ጥቅም ማነው ሊፈለግበት ማነው አይገባም። ይህ ትልቅ አማና ነው። ሰዎች ማነው ለማስፈጠሪያ ነው ሲባል ማነው ሰው መርቀን ይላል፣ ገንዘቡን ማነው ይሰጣል። ወይንም ማነው ተምሩን ማነው ቆርቆሮውን ይሰጧቸው ይችላሉ። ያን የተሰጠውን ነገር ሙሉ በሙሉ ማድረስ ይጠበቃል። ለተባለበት አካባቢ ለተባሉት ማነው ሰዎች ወይም ለተባለው መስጂድ የማድረስ ማነው ኃላፊነት ይጠበቅባቸዋል እንጂ ከዛ ያንን ነገር ማነው ተገዝቶ ሲያበቃ እንደገና ደግሞ ማነው አስወድዶ ማነው መሸጥ፣ ይሄ በሰው ሀቅ ማነው መነገድ፣ በሰው ላይ ማነው ትርፍ ለማግኘት ሙከራ ማድረግ ነው። የማይፈቀድ ኺያና ተገቢ አይደለም።
ባረከላሁ ፊኩም ሼክ። ሌላው
ምናልባት ወንድማችን በዚህ መልኩ ከሆነ ጥያቄው በዚህ መልኩ ከሆነ ማለት ነው።
ጥያቄው
በዚህም የወጣ ይሆናል ብዬ አላስብም። ያው እንደሚታወቀው ማነው ሰዎች ማነው የማሰባሰብ ባህሪ አለ። ዘካን ማነው የሚያሰባስቡ አሉ። እንደዚሁ ማነው የተምር ማፍጠሪያ እየተባለ ዘካተል ፊጥር ማነው የሚያሰባሰብ ሁኔታ አለ። ያ ተተሰባሰቡ በኋላ አንዳንድ ሰዎች ማነው አላህ የማይፈሩን ሰዎች እንደፈለጉ ማነው የሚያደርግ ሁኔታ አለ። ወይንም ለፈለጉት ሰዎች ማነው ዘመድ ለሆነ ለጓደኛ የመስጠት አጋጣሚ ይኖራል። ወይንም ግማሹን ማነው በመሸጥ ግማሹን ማነው የሰጡ ለማስመሰል ያህል ለስም ያህል ይላካል ይባላል። ከዛ ማነው በብዙ ተጠቃሚ የሚሆኑ አካሎች እንዳሉ ይወራል። የዚህ አይነቱ አሰራር ተገቢ ነገር አይደለም። ዱንያ አኼራ ማነው የሚያጠፋ ነው።
የሚገርም ነው። እንደው እንዲህ አይነት ነገሮች አሁን ተምር ብቻ ሳይሆን አይታችሁ ከሆነ አንዳንድ ጊዜ ሀታ ቁርአን የሚገርማችሁ ነገር ወቅፍ አድርጉ ወይም ደግሞ ስጡ ተብሎ ሰዎች በሚልኩት ሰዓት ላዩ ላይ ከጀርባው ላይ አይታችሁ ከሆነ አንዳንድ ቦታ ላይ ለገበያ ወይም ለሽያጭ አይቻልም የሚል ጽሁፍ አለው ላዩ ላይ። ያን ሁሉ እያዩ መስጠቱን የተወሰኑ ነገሮች ከተሰጡ በኋላ ወደ ሱቅ ገብቶ እንደገና 100 ብር 150 ብር በውድ ቁርአን ሁሉ የሚሸጥበት አጋጣሚ አለ። እንግዲህ አላህ ሱብሓነሁ ወተዓላ ቃል እንኳን ስጡና ሰው ይማርበት ሲባል እንግዲህ ሰው ምን ያክል በገንዘብ የተወሰወሰ መሆኑን ለማሳየትም የሚረዳ ነገር ይመስለኛል። እየወሰዱ ወደ ገበያ ላይ የማዋል ነገር አለ። ተምሩም በዚሁ አጋጣሚ አለ። አልሙሂም እንዳላችሁት ማንም ሰው ይሄን ግሽ ወይም ደግሞ ሰውን ማታለል የሚለው ነገር አድርስ የተባለውን ነገር ቦታው ቢያደርስ ነው ያላችሁን፣ ጀዛኩሙላሁ ኸይረን። ሌላው ወንድማችን ያነሳው እንግዲህ ስለ ወሕሺ የሆነ ነገር ቢሉን፣ ምናልባት እንግዲህ ሰሃባ ነው ረዲየላሁ አንሁ፣ ያለውን ነገር ቢያነሱልን ይላል። እስኪ አጠር ባለች መልኩ ቦታው ቦታ ላይ።
ኸይር እንግዲህ ቂሶ ማነው ረዘም ያለ ነው። ያው ታሪከኛ ነው ሰውየው ሰሃባው ረዲየላሁ አንሁ። እንግዲህ ወሕሽይ ማን ነው የሚባለው? በመጀመሪያ ጊዜ ያው ሌላ እምነት ተከታይ ከሙሽሪኮች ጋር ማነው በማገዝ ወይንም ማነው እንዲያውም በባርነት ማነው ሆኖ ብዙ ማነው የሚቆይ ነበረ። በዛን ሰዓት ያው ታላቁን ሶሐቢ ወይንም የነቢያችን ማነው ዘመዳቸው አጎታቸውን ሐምዛን ማነው የገደለ አካል ነው።
በጣም መስመር ላይ ስልክ አለ፣ ሼክ እመለሳለሁኝ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም።
መርሐባ እህታችን ዘይነብ።
ጥያቄ ነበረኝ።
መርሐባ፣ ይቻላል፣ ጠይቂ እህታችን።
ወአለይኩም ሰላም።
ቴሌቪዥኑ ቀንሹና በስልክ ብቻ አናግረኝ፣ ይሰማኛል። ጥያቄውን ጠይቂ እህታችን።
እያላ ጥያቄ ፈልጌ ነበረ።
ጠይቂ እሺ።
ሄሎ፣ ሰላም አለይኩም። እኔ ያለሁት አረብ ሀገር ነው። እያላ እኔ ያለሁት አረብ ሀገር ነው።
ይሰማል እህታችን፣ ሳይቋረጥብሽ ጥያቄሽን አንብቢው።
ባለቤቴ ደግሞ ክፍለ ሀገር ነው እና ከመጣሁ ገና በ4 ወሬ፣ በመጣሁ ገና በ4 ወሬ ካልተመለሽ አለኝ፣ ወደ ሀገር ቤት ካልተመለሽ አለኝ። አይ እኔ አልመለስም አልኩት። እኔ አልመለስም፣ የማትመለሽ ከሆነ የኔና አንቺ ነገር በዚሁ ያበቃል፣ የኔና አንቺ ነገር በዚሁ ያበቃለታል አለኝ። ቢያበቃም ያብቃ እንጂ እኔ አልመለስም አልኩት።
ተስማምታችሁ አልነበረም የሄድሽው መጀመሪያ? ስትሄዱ ስትሄጂ ተስማምታችሁ ነበር አይደል?
አዎ፣ ስሄድ ተስማምተናል። ከሄድኩ በኋላ ነይ ተመለሽ አለኝ። አልመለስም አልኩት።
እሺ። ከዛ አሁን ችግሩ ምንድን ነው? ቆየሽ በዛው?
አዎ።
እሺ።
አይ የኔና አንቺ ነገር በዚሁ ያበቃል፣ የማትመለሺ ከሆነ የኔና አንቺ ነገር በዚሁ ያበቃል አለኝ። ቢያበቃም ቢያበቃ እንጂ አልመለስም፣ ሳልሰራ
እሺ።
አዎ በዛው ቀረሁኝ። እኔ ቢያበቃም ያብቃ እንጂ ሁሉም ነገር ያብቃ እንጂ አልመለስም አልኩት።
ከዛ መጨረሻ ምን ደረሽ? ሄሎ፣ መርሐባ እህታችን ዘይነብ፣ ከልብ ነው የምናመሰግነው። እንግዲህ almost ጥያቄው ያን ያክል ከባድ አይመስለኝም። ያው የኒካ ጉዳይ መቼም እየተጠጋ ያለ ነገር ነው። እስኪ ስለ ወሕሺ እያነሳን ነበር የነበረው። ወደ እህታችን ጥያቄ እንመልሳለን ኢንሻአላህ።
ስለ ወሕሺ እንግዲህ ያው ሰፊ ማውሪያ ሰዓት የለንም። እንደማንም እሱ ያላት ቃላትን አንስተን እናቆመዋለን።
መርሐባ። እሺ።
قتلت في الجاهلية خير الناس وفي الإسلام شر الناس ብሎ ተናግሯል። ያው በጃሂልያ እንዳለ ታላቁን ሶሐቢ ሐምዛን የገደለ ነው። በኋላ ተሰለመ በኋላ ሙሰይሊመቱል ከዛብ የሚባለውን ስለገደለ፣ ስለዚህ ነው እንግዲህ قتلت خير الناس في الجاهلية وشر الناس في الإسلام ብሎ ተናገረ የሚባለው እና ረዘም ያለ ቂሷ ነው። ብዙ ያ ሁሉ አያስፈልግም በዚህ ቦታ ላይ።
መርሐባ፣ ጀዛኩሙላሁ ኸይረን። እንግዲህ ኢንሻአላህ ሌላ ፕሮግራም ይዘን እንግዲህ ወይም ከፈትዋ ለየት ያለ ፕሮግራም ይዘን አስፈላጊ ሆኖ ካየነው point ኡን አንስተን ልናወራ እንችላለን። እዚህ ቦታ ላይ ግን ምናልባት በርካታ ጥያቄዎችን የምናስተናግድበት ነው። ስለ አንድ ሰሃባ አንስተን ብዙ የምናወራበት መድረካችን አይደለም። እህታችን ዘይነብ ያነሳችው ጥያቄ አለ። አሁን ላይ እንግዲህ ቤሩት ነው ያለችው እህታችን። አሁን ባሏ ጋር ተስማምቶ ነበር ወደ አረብ ሀገር ሄደችው። ከዛም ከ4 ወር በኋላ ታልተመለሽ ያለ እንግዲህ ናፍቆት መጣ መሰለኝ። እንግዲህ ከዛ በኋላ እሷም አልመለስም ሰርቼ ነው የምመለሰው አለች። በዚህ መካከል እንግዲህ ትዳራችን ይፈርሳል ወይም ደግሞ በዚሁ ይጨርሳል ጉዳያችን ሁሉ የማትመለሽ ከሆነ አለኝ። እኔም የፈረሰው ነገር ይፍረስ እንጂ አልመለስም ሰርቼ ነው የመለስኩት ብዬ ቀጠልኩኝ አለች። ከዚህ በኋላ እንግዲህ እዚሁ ላይ ነው ያቆመችው እህታችን። ምናልባት ኒካው ይፈርሳል ወይ ወይስ ምንድን ነው ነገሩ አይነት ጥያቄ ይመስለኛል። እስኪ በዚህ መልኩ እንየውና እንመልስላለን።
ኸይር ነው። እንግዲህ ሁሉንም ነገር አላህ ያበጀው፣ አላህ ያስተካክለው ነው። ነገሮች በተቃራኒው ተገላብጦሽ ሆነዋል። እንግዲህ ወንድ ማነው ከስቦ ሴትን ማቆም መቻል፣ ሁሉ ነገር ማሟላት ነበር የሚጠበቀው። በአሁኑ ሰዓት ሴቷ እየሰራች ወንዱን የመደገፍ ሁኔታ ወይም ሁላቸውም ማነው ወጥተው እየሰሩ በተለያዩ ሰዓት ማነው በመገናኘት የሚባለው ነገር ነው ያለው። ሆኖም ወልሐሲል እሷ እንግዲህ ከባልተቤቷ ጋር ማነው ተስማምተው በመጀመሪያውኑ በሱ ፍቃድ ወደ ስራ ለመግባትና ወይም ሰው ሀገር ለመሄድ ተስማምተዋል። በስምምነታቸው መሰረት ሁላቸውም ቃላቸውን መጠበቅ ከሁለታቸውም ይጠበቅ ነበር።
እስኪ ሳትጨርሷት ሼክ፣ መስመር ላይ ስልክ ላይ ልመልሳለሁ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ እህታችን ኡሙ መሐመድ።
እሺ፣ መጠየቅ የምፈልገው ጥያቄ የሆኑ ሰዎች መቃብር ቦታ የሄዱ በአመት ጠብቀው ማለት ነው ዚያራ የሚያደርጉ ሰዎች አሉ።
ያላመኑ?
ዚያራ የሚያደርጉ መቃብር ቦታ ማለት ነው። እና አላህን ፍሩ ቢባሉ እኛም ይሄንን ለአላህ ብለን ነው የምናደርገው። የዚህ የሰውዬ ስም መጥፋት የለበትም፣ መረሳት ስሙ ስለሌለበት የሞተበትን አመት ጠብቀው ነው የሚያከብሩት ማለት ነው።
ዚያራው ራሱ የሚሄዱት ቦታው ላይ?
መቃብር ቦታ ነው። ሼክ ነው የሞተው፣ ግን አመቱን ጠብቀው ሄደው ይዘይራሉ ማለት ነው።
እሺ።
እና ለእነዚህ ሰዎች እንግዲህ ብትነግራቸውም ምንም የማይሰሙ ከሆነ እንደው አላህ ሂዳያ እንዲሰጣቸውና ቀጥተኛው መንገድ እንዲይዙ ዱዓ ማድረግ ለእነዚህ ሰዎች ይፈቀዳል ወይ? ግልጽ ነው።
ግልጽ ነው ጥያቄው። በአመት ብቻ ነው ሰው እዛ ቦታው ላይ የሚሄዱት ወይም ለዚያራ ብለው የሚያደርጉት? በምን በየአመቱ ነው አይደለም እየሄዱ ያሉት?
በየአመቱ በቃ የሞተበትን ቀን ጠብቀው ነው የሚሄዱት። ብትነግራቸውም እናንተ አህለ ሱናዎች ፉቀራዎችን አትወዱም ነው በቃ፣ እና ምንም አይሰሙም።
አጂብ፣ የሚገርም ነገር ነው።
Okay። እና ሌላው ደግሞ አንድ ሰው ማግባት ፈለገና እናትየው አታገባም ብላ ከለከለችው። ይህችን ልጅ አታገባም እና ልጁ አገር ጥሎ ሄዷል። አሁን 14 አመት ሆኖታል። ወይም ሌላም ሴት አላገባም፣ ተመልሶም ሀገሩ አልመጣም። ግን
በዚህ ምክንያት ማለት ነው እናቱ የከለከለችበት ምክንያት የልጁ ሰበብ አለው ልጅቱን እንዳያገባ?
በቃ የአባቱ የወንድም ልጅ ነች እና ሌላ ፈለግከውን አግባ፣ ከእሷ ጋር ትንሽ ቅሬታ ስላለ ቤተሰብ ለቤተሰብ ማለት ነው። ሌላ ምንም ምክንያት የለም። እና 14 አመት ሆኖታል፣ አልመጣም ማለት ነው። ግን ለእናቱ 14 አመት።
4 አመት? ላ ሐውለ ወላ ቁወተ ኢላ ቢላህ። የሚገርም ነገር ነው።
እና አዎ፣ እና እናትየው አሁን ማለት ልጁ ብር ይልክላታል፣ ብትታመም ያድናታል፣ ሁሌም ስልክ እየደወለ ይጠይቃታል። እና ይሄ ሰው ዝምድና ቆርጧል ወይ? ጥያቄ ይሄ ነው።
እና ልጅቱን ዞሮ ዞሮ አላገባም እሱ በከለከለች።
እስካሁን አላገባም፣ እስካሁን አላገባም። 14 አመት እሱ የፈለግት ሊያገባት የነበረችው ልጅ አግብታ የልጆች እናት ሆናለች።
እሷን ከለከለችው፣ ሌላም ሴት አላገባም።
አላገባም፣ በቃ አላገባም ብሏል። አገሩን መምጣት አይፈልግም። 14 አመት ሆኖታል።
የሚገርም ነገር ነው። አሁን ይሄ ልጅ ምን አይነት አሁን ችግሩ ምን ላይ ነው? እዚህ ላይ ጥያቄው የእናቷ አካሄድ ትክክል ነው አይደለም የሚል ነው አይደል?
እና ዝምድናን ቆርጧል ይባላል ይሄ ልጅ አሁን ወይስ?
መርሐባ፣ ትክክል።
እና እንደ አጠቃላይ ግን እኔ መጠየቅ የምፈልገው እዚህ ጋር ደግሞ ባላህ ላይ የሚያሻርኩ ሰዎች፣ ዝምድናንም የሚቆረጡ ሰዎች የሚያደርጉት ኢባዳ ተቀባይነት አለው ወይ? በአንድ በኩል ሀጅ ሲያደርጉ፣ ኡምራ፣ ሁሉን ነገር ሲያሟሉ ታያለህ። ሌላ ቦታ ደግሞ ሽርክ ብለህ ዝምድና ቆርጠው ታያለህ። ይሄ ነገር ኢባዳቸው ተቀባይነት አለው ወይ ነው ጥያቄው።
መርሐባ።
እንደ መጨረሻ ግን إن الحسنات يذهبن السيئات ሲል በምን መልኩ ነው? ይሄን አንድ ላይ
መርሐባ እሺ እህታችን፣ ኢንሻአላህ እንመልሳለን።
ግልጽ ነው አይደል?
አዎ ግልጽ ነው። ባረከላሁ ፊክ እህታችን ኡሙ መሐመድ፣ ጀዛኪላሁ ኸይር፣ ከልብ ነው የምናመሰግነው እህታችን። መርሐባ ሼክ፣ እንግዲህ ጥያቄያችን እየዘነበ ነው ያለው ማለት ነው። ኢንሻአላህ አልሐሰብ ዘመን እንግዲህ እንደተሰጠን ጊዜ የምናየው ነው የሚሆነው። የእህታችን ዘይነብ ጥያቄ ያነሳን ነበር የነበረው የቤሩቷ እንግዲህ።
ስለ ጋብቻ እንትን ነው እና በቃላቸው ማነው መገኘት ነበረባቸው። እና በትዳር ደግሞ ካለች ማነው አንዲት ሴት የባልን ማነው ትእዛዝ ማንሳትም ተገቢ ነገር አስፈላጊ ነገር ነው። አሁን እሷ ማነው ስጋቷ ካልተመለሽ እኔና አንቺ ማለቂያ ይሆናል ይሄ ነገር ብሎ ማለቱ ምናልባት ፍቺን እንደ ፍቺ ይቆጠራል አይቆጠርም ከሆነ ማነው ሀሳቧ፣ ያ እንግዲህ የእሱን ሀሳብ መጠየቅና ማነው ግልጽ እንዲያደርግ ማነው ሊጠይቅ ይገባዋል። አሁን ማነው ቆርጠናል፣ አሁን እንዴት ታልሄድሽ ማነው አንቺ ፍቺ ነሽ ብሎ የተናገረው ነገር የለም። ያን እስካላደረስ ግን ወይም ለማስፈራራት ሊሆን ይችላል፣ እንድትሄድ ብሎ ለማነሳሳት የተለያዩ ማነው ምክንያቶች ሊያደርግ ስለሚችል ምን አስበህ ነው ይሄን አባባል? እሷ እንግዲህ ባትከልፍ ጥሩ ነበር። እዛ ማነው ከዛ የምታገኘውን ነገር ማነው እሱ የሚያሟላላት ማነው ከሆነ አንድ ሴት ማነው ቤቷ ማነው ተቀምጣ የቤትን በቤት መሆን ነው እንጂ የሚጠበቀው ሰው ቤት ሄዶ መንገላታቱ መስራቱ ብዙም ተገቢ ነገር አይደለም።
መርሐባ ሼክ፣ አሁንም መስመሬ ላይ ስልክ ያለኝ እመልሳለሁ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
ሰላም አለይኩም።
መርሐባ እህታችን ዘይነብ። እሺ፣ ያው እንግዲህ ለማብራራት መልሳ ገብታለች እህታችን።
እና ጥያቄውን ለማብራራት ነበረ።
እሺ፣ እንግዲህ ካልተመለሽ ከዚህ በኋላ ሀያታችን አልቋል ወይም ደግሞ የኔና ያንቺ ጉዳይ አልቋል ብሎኝ በዛው ቀረው ብለሻል። ከዚህ በኋላ ያለው ነገር ምን ተከሰተ?
አይ፣ ከዚህ በኋላ ያለው ከዚህ በኋላ የኔና አንቺ ነገር አብቅቷል አለኝ።
ሄሎ።
እና ችግሩ ምንድን ነው?
የኔና አንቺ ነገር በዚሁ አልቋል።
እህታችን አሁን ፈጠን ብለሽ አውሪን። አንደኛ ጊዜ እየበላን ነው፣ ሁለት ደግሞ አንቺም ይቋረጥብሻል። ፈጠን ፈጠን ብለሽ አውሪ የምታወሪውን ነገር።
እና የማትመጪ ከሆነ በዚሁ ያበቃል፣ ሁሉም ነገር ያበቃለታል አለኝ። ቢያበቃ የሚያበቃ እንጂ አልመጣም አልኩት። እና ካልመጣሽ በቃ የኔና አንቺ ነገር በዚሁ አብቅቷል፣ በመቅረትሽ ይወሰናል አለኝ። ሁሉም ነገር በመቅረትሽ ይወሰናል፣ የኔና አንቺ ነገር በዚሁ አብቅቷል አለኝ። እና ሁለተኛ ጥያቄ መጠየቅ እችላለሁ?
እና አሁን ይሄ ችግሩ ምንድን? ስንት ዓመት ቆየሽ ከዚህ በኋላ?
አመት ሆነኝ አሁን።
አመት ሆነሽ። እሱ ትገናኛላችሁ ወይስ በዚህ ቃልህ መፍታት ፈልገሃል ምናምን ብለሽ አውርታችኋል?
አዎ፣ የማትመጪ ከሆነ የኔና አንቺ ነገር በዚሁ ያበቃል አለኝ። ምንም አይደለሽም፣ ከዚህ በኋላ ምንም አይደለሽም፣ የኔና አንቺ ነገር በዚሁ
እኮ እሱማ ግልጽ ነው። አሁን ከዚያም በኋላ አንቺ ያወራችሁት ነገር አለ ወይ? በዚህ የኔና አንቺ ነገር ከዚህ በኋላ አለቀ ሲልሽ የፈለገበት ነገር ፈተኸኛል አልፈታኸኝ እንዲህ አይነት ወሬ አታወሩም?
አልጠየኩትም፣ አላወራንም። መጠየቅ አለብኝ?
መርሐባ። እሺ፣ ኢንሻአላህ እሱ ራሱ ጥያቄ ነው የሚሆነው ማለት ነው። ሁለተኛው ጥያቄ እሺ። አሃ፣ መርሐባ እህታችን ከልብ ነው የምናመሰግነው። እህታችን አገሩም ሩቅ ነው፣ ስልኩም ራቅ ብሎ ነው እየሰማን ያለ ነው እና የተለየ ነገር የለም። ያው ቅድም ያለችው ነገር ነው ያለው። አልሙሂም ኒካው ይበላሻል ወይ ይህን ነገር በማለቱ ነው የምትለው። የተነጋገሩትም ያወራሩትም ነገር እንደሌለ ነው እየገለጸች ያለችው።
ብቻ ይህን ያህል ማን ነው ደግሞ ቆይተናል፣ አመት ሆነኝ ምናምን ያለች ነው።
አመት ሆነኝ። አዎ።
እስከዚህ ማነው የመጠያየቅ ሁኔታ አለ ወይንም የለም የሚለውን ያው እንደለከው ማነው ስልኩም አላገዘንም። ሆኖም እሱ ማነው በትክክል በግልጽ ፈትቻለሁኝ እስካላለ ድረስ ወይንም ይሄን አሻሚ የሆነውን ቃላት ተጠይቆ እኔ ፍችን ያሰብኩበት ወይንም ይሄን ያህል አመት ሆኖኛል አለች። ምንም ያልጠየቃት እሷም ስትደውል ማነው ስልክ የማያነሳ ምናምን ከሆነ ያው ፍች እንደነየተበት የሚያሳዩ ምልክቶች ይኖራሉ።
ከዚያ ውጭ
ስለዚህ ፍች ሲባል ማነው አንድ ግልጽ በሆነ አባባል ነው። አንድ አሽሙራዊ የሆነ አገላለጽ አለ። አሽሙር ከሆነ እኔ ያስፈልገዋል ምን አስበህ ነው የሚለውን መጠየቅና ማነው ሀሳቡን እንዲገልጽ ማድረግ ይጠበቅበታል እና አሁንም ቢሆን ተተጠራጠረች ያው በአሁኑ ሰዓት መቼም መገናኘት መጠየቁ ማነው ቀላል ነው።
ባለቤቱ እሱ ነውና ማለት ነው።
አላህ በሰጠን ኒዕማ ተጠይቆ ማነው እንዴት ነው በትዳራችን ላይ ነው ያለነው ወይስ ያን ጊዜ ያልከው ነገር ማነው አምረህበታል ፈተኸኛል ብላ ማነው መጠየቅ ይጠበቅባታል።
መርሐባ ጀዛኩሙላሁ ኸይር ሼክ። እንግዲህ እረፍት ወጥተን እንመለስ መሰለኝ፣ በዚህ ጨርሰናል። ውድና የተከበራችሁ የፕሮግራማችን ታዳሚያን ከተወሰነች እረፍት በኋላ እንመለሳለን። አብራችሁን ቆዩ። መርሐባ ውድ የፕሮግራማችን ተከታታዮች ካፍታ እረፍት በኋላ ተመልሰናል። አሁንም ከሼካችን ጋር አብረን እንቆይ እንላለን። ጥያቄዎች በእጃችን ላይ ያሉ እናንተም ጥያቄዎቹን አንሱ እንላለን ማለት ነው። ሼክ እንግዲህ ከረፍት በፊት በርካታ point ኦችን እያነሳን ነበር የነበረው። አሁን ደግሞ ወደ እህታችን እሙ መሐመድ ጥያቄዎች እንመለስና አንድ አራት የሚሆኑ ጥያቄዎች ጠይቃናለች። ዚያራን በተመለከተ እንግዲህ በተለያየ አካባቢ ቀብርን መዘየር ወይም ደግሞ በምን መልኩ እንደሚታይ ነቢያችን ሰለላሁ ዐለይሂ ወሰለም ተንትነው አስቀምጠውልን ነበረ። ግን አሁን እንደሌላ ነገር ተወስዶ ሰውየው ተሞተ፣ ትልቅም ሲሆን ትንሽ ሰው በየአመቱ አመት እየተዞረ የሞተበት ቀን ተጠብቆ ዚያራ ይደረጋል። ይህን ነገር ክልክል ነው አይፈቀድም ስንላቸው እናንተ አክራሪዎች ናቸው፣ እናንተ ሙሸዲዶች ምናምን እንዲህ አይነት ነገር ይሉናል። ይሄ ነገር እንዴት ይታያል?
አላሁ ሙስተዓን። እንግዲህ ዚያረተል ቀብር በተመለከተ ሁለት አይነት ነው። የሚፈቀድና የማይፈቀድ አይነት አለው። የሚፈቀደው ነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት እሳቸው በሰሩት መሰረት አንድ ሰው እዛ ሂዶ ቀብር ማነው የማንም ይሁን በተለይ ማነው ቤተሰብም ከሆነ አስፈላጊ ነው፣ ጥሩ ነው። ጊዜ ማነው ገደብታ ይደረግለት በአመት ወይንም በወር ወይንም ጁሙዓ ምናምን ተብሎ ማነው ጊዜ መወሰንም የለበትም። ዒባዳ ነው።
በማንኛውም ሙጥለቅ ነው። ሰውየው ማነው በተመቸበት ሰዓት ቀን የሚሆን ሌሊት፣ ጁሙዓም ይሁን ቅዳሜ ሄዶ ማነው ዚያራ ማድረግ፣ ዱዓ ማድረግ ለሞተው ሰውና ለራሱ ነው ዱዓ የሚያደርገው።
ስልክ ያለኝ ሼክ እመለሳለሁ ኢንሻአላህ። ሄሎ፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ሰላም ናችሁ?
ሰላም ነን ሐቢብና ኑር አዲስ።
ጥያቄ ለመጠየቅ ነበር። የመጀመሪያው ጥያቄ አበልጅ የሚባል እንዴት ነው? ይፈቀዳል አይፈቀድም? አበልጅ።
ምን ምን ምን?
አበልጅ ማለት ታቃፊ ምናምን እንደምንለው ማለት ነው።
ታቃፊ?
አዎ፣ አበልጅ እናያዝ ምናምን የሚባል ነገር አለ እና እሱ ይፈቀዳል አይፈቀድም?
እንደው ቃሉ አልገባኝም እውነት ለመነጋገር። እስኪ ግልጽ አድርገው አብራራው እስኪ።
ለምሳሌ ህፃን ልጅ ሲወለድ እኔ ለቀፈው ወይም አበልጅ ለያዘው የሚባል ነገር አለ።
ታፋው ላይ አድርገው
መታቀፍ ወይንም አበልጅ።
መታቀፍ። እሺ፣ ልጁን ተወለደ ያቅፉታል ወይስ ምን ለማለት ፈልገህ ነው?
አበልጅ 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 ጥሬ ቃሉ።
ወላሂ እንግዲህ ወንዘኛ ቃል ነው እንግዲህ እኔ ያላቀውም። ኢትዮጵያዊ የሆነ ወይም ደግሞ የጋራ ቋንቋ አምጣና እንግባባ።
ኢትዮጵያው ነው።
እስኪ እንትን ድርጊቱን አብራራው፣ ችግር የለውም ቃሉን ችግር የለውም።
ህፃን ልጅ ሲወለድ ለምሳሌ አሁን ሴት ልጅ ሲወለድ ሴት ልጅ እኔ ታቃፊ ለያዘው ምናምን የሚባል ነገር አለ። ተው።
የት አካባቢ ነው ይሄ? መርሐባ ወንድማችን፣ እንግዲህ አልገባንም እኛ እንግዲህ የምናውቀው ቋንቋ አይደለም። አንዳንድ ጊዜ አይታችሁ ከሆነ ጎጃም የሚነገሩት፣ ጎንደር የሚነገሩት፣ ባህር ዳር፣ ወሎ የሚነገር ቋንቋ ይለያል። ይሄ ወንዘኛ ቃል ወንዘኛ ቃል ይባላል። አካባቢው ሰው እንጂ የማያውቀው ነገር አለ እና በዚህ መልኩ እንግዲህ ወንድማችን ጋር መግባባት አልቻልንም፣ ማብራራትም አልቻለም ጉዳዩ ማለት ነው። እና እህታችን ሙማር ጥያቄ ስለ ዚያራው እያወራን ነበር የነበረው።
አዎ፣ ዚያራ ሸርዕያ የሚባለው ህጋዊ የሆነ ሰዋብ ማነው የሚያስገኘው አንድ ሰው በተመቸበት ሰዓት ወደ ቀብር ሂዶ ቅርብ ወደ ሆነ ሰፈር መሄድም አያስፈልግም። ሊተዘኩሩ አኺራ፣ አኺራን ለማስታወስ ነው ነቢያችን የፈቀዱን ዓለይሂ ሰላቱ ወሰላም። ስለዚህ ደግሞ ያን አኺራ ለማስታወሻ ሩቅ ጉዞ አያስፈልግም። በየአካባቢው ማነው በየመንደሩ ያው ቀብር ማነው ስላለ እዛ ሄዶ ነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት መሰረት ሰላምታ ማነው ያቀርባል። ከዛ ማነው ዱዓ ለራሱና ለሞቱ ሰዎች ዱዓ ማድረግ ዚያራ ማለት ይሄ ነው። ዚያራ ሸርዕያ የሚባለው። ከዚህ ውጭ የሆነ በብዛት ማነው ሀገራችን ላይ ዚያራ እየተባለ የሚታወቀው እህታችን እንዳለችው ጊዜ ይደረግለታል። ከጊዜያት ማነው ቀን ወይንም ማነው ወራቶች ይመረጡለታል። በእንደዛ ይከዳል። እዛ ተተሄደ በኋላ ለዛ ለተቀበረው ሰው ለሞተው ሰው ዱዓ ማድረግ ሳይሆን ተሱ ዱዓ ለመጠየቅ የሚሄዱ ሰዎች ወይንም ማነው የሚፈልጉ አካል አለ። ይህ አይነት በጣም ከባድ የሆነ ማነው ስህተት ነው፣ ጥፋት ነው፣ ቢድዒ ነው። ሰውየው ተመክሮና ተነግሮት እምቢ የሚልም ከሆነ ማነው እስከ ኩፍር ደረጃ የሚደርስበት ሁኔታ ነው እና ያለው። ስለዚህ በዚያራ ስም ሱና የሆነውን ስም ማነው አስይዞ ወደ ሽርክ የሚያደርሱ ነገሮችን ክልክል የሆኑ ነገሮችን ማነው መሰራት የለባቸውም። ጊዜ ገደብ አይደረግለትም። እዛ ተሄዶ ማነው ደግሞ የሞተው ሰው አይጠየቅም። ለሱ ምህረት ይጠየቅለታል እንጂ ተሱ ማነው ሀጃ ማነው መጠየቅ ተገቢ ነገር አይደለም። እና ስለዚህ በዚህ መልኩ ማነው የሚደረጉ ማነው ዚያራ ስማቸው ዚያራ ማነው ተብሎ አንዳንድ ጊዜ ደግሞ ማነው እርድም የሚጨመርበትም አለ። ለሞተው ሰው ማነው እንግዲህ እንደ መገበር እሱ እንደ ማምለክ ነው የሚሆነው።
ኢንሻአላህ መስመር ላይ ስልክ አለች። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ይቅርታ ድጋሚ ስለገባሁኝ።
መርሐባ፣ ችግር የለም እህታችን።
አሁን ወንድማችን ከሳውዲ የጠየቀህ ኑር አዲስ ስላልገባህ ላስማማችሁ ብዬ ነው።
እሺ፣ ጥሩ ሽምግልና ነው። እሺ።
እሺ፣ አበልጅ የሚባለው እኛ ሙስሊሞችን የሚመለከት ነገር አይደለም። ይሄ ክርስትና ሰዎች ክርስትና ለማስነሳት አስነሳ ይልና አንተ አበልጄ ነህ የሚባል ነገር አለ። አይ የእኛ ከሙስሊሞች የራቀ ነገር ነው፣ እኛን የሚመለከት ነገር አይደለም ለማለት ነው።
አይዋ፣ የሌላ እምነት ተከታዮች የሚያደርጉት ነገር ነው።
ክርስቲያኖች ክርስትና ማስነሳት ሲፈልጉ አንተን ይጠሩና ና ልጄን ያዝ ይሉሃል። እና በቃ በእንደዚህ አይነት መልኩ አበልጅ ይባላል። ያ
በተለምዶ እንግዲህ በዛው ሙስሊሞቹም አካባቢ እዛ የነበሩ ሰዎች ልክ እንደነሱ እንደሚያደርጉት
እና ወላሂ አለ ሙስሊም ሆኖ ይሄንን የሚያደርግ ሰው አለ አይመስለኝም። ይሄ ከሙስሊም በጣም የራቀ ነገር ነው።
መርሐባ።
አይመለከተንም ለማለት ነው።
ጀዛኪላሁ ኸይረን እህታችን መሐመድ፣ እንግዲህ ፈትዋም ነው የሰጠሽን፣ እናመሰግናለን። አላህ ይባርክ ፊክ። እህታችን እንግዲህ አብራርታልን ሄደችው። ጀዛከላህ፣ አላህ ኸይር ነገር ሁሉ ይክፈላት። እንግዲህ እህታችን ትልቅ እህታችን ናት። በመሰረቱ በብዙ ነገሮች ለቀናቱ የምታደርገው በርካታ ነገር አለ። አስተያየት ትሰጣለች፣ ጥያቄዎች ትጠይቃለች። ብዙ ነገር የእውነት ለመነጋገር ማለት ነው። አላህ ኸይር ጀዛዋን ይክፈላት።
ጥያቄዋ ለአዳማጮቹ ሁሉ ለእኛንም ለሚያዳምጠው ሰው ማነው የሚጠቅም ነገር ነው። ያው ትምህርትን ማነው ለማስተማር አስባ እያቀረበች ነው ያለችው። እንደሷ አንዳንድ ሴቶች ማነው ነበሩ በስዑዲም አላህ ብዛቸው እንደዚህ ያሉትን። እዚህ ቦታ ላይ ማነው እንግዲህ የተፈለገው ነገር የሚቀርበው እንደ ጥያቄ ሆኖ ማነው የመጣው ነገር እኛንም የሚጠቅም አዳማጩን የሚጠቅም የሆነ ነገር ነው።
አስተማሪ።
ለምሳሌ አሁን ማነው ስለ ዚያራ ማነው አቅርባለች። ይህ የዚያራ አሁን እንዳልነው ማነው ህጋዊ የሆነና ህገ ወጥ የሆነ ማነው አባባላ በብዛት ማነው እንግዲህ የሚታወቀው በዚያራ ስም ህገ ወጥ የሆነው እዛ ሄዶ ማነው እርድ የሚታረድበት፣ እዛ ብዙ ነገር ማነው የሚባልበት፣ ተሞተው ሰው ማነው ጥየቃ፣ ይሄን የመሳሰሉ ነገሮች ማነው ሽርክያቶች ናቸው። ግን ይህን የሚሰሩትን ሰዎች እናንተ ሙሽሪኮች ናችሁ፣ እንደዛ ናችሁ ብሎ ማነው መነትረክና መጣላት ማነው ሳይሆን ቀስ ብሎ ማነው ማስተማር ያስፈልጋል። በሕክማ እነዛን ሰዎች ማነው እንዲመለሱ ወደ ትክክለኛ ሱናውን ማነው እንዲተገብሩ ለማድረግ ጥረት መደረግ ነው ያለበት። ግን ብዙ ጊዜ ማነው የሚታየው የመገጫጨት ማነው ሁኔታ፣ እነዛ ማነው እናንተ እንዴት ናቸው፣ አክራሪ ናችሁ፣ አጥባቂ ናችሁ፣ ወሃቢያ ናችሁ የማለት ሁኔታ አለ። ደግሞ ተዝኛውን በኩል ማነው አንተ እንደዚህ ነህ፣ ሙሽሪክ ነህ፣ እንደዚህ እያደረክ ይህን እያልክ ብቻ ጥሩ ያልሆኑ ሁኔታ ከሁለቱም በኩል ማነው ይኖራሉ። ግን የሚጠበቀው ነገር አንድ ሰው በስህተት ላይ ማነው ስናየው ልናዝንለት ነው እንጂ የሚገባው በሱ ላይ ማነው ልንቆጣበትና የባስ ማነው በያዘው ነገር ላይ እንዲዘወትርና ወይንም በስሜት ርቆ እንዲቀር ማነው መደረግ የለበትም።
ርቆ እንዲቀር ባረከላሁ ፊኩም ሸይኽ፣ ሽኩራን ለኩም። እንግዲህ ስለ ዚያራ የሚነሳ ከሆነ አንድ ሙሐደራ ራሱ የማይበቃው ነገር ነው። ለመልሱ ያክል ወይም ደግሞ አጠር ያለ ነገር ከሰጠን ይሄን ያክል ይበቃናል፣ ሁሉንም ጥያቄዎች ለማዳረስ ሲባል። ሌላው እህታችን አሁን አያይዛ የጠየቀችው ጥያቄ ምንድን ነው? አንድ ወጣት ነበር፣ ያው እናቱ ማግባት ያለበትን ልጅ ወይም የፈለጋት ልጅ እንዳያገባ ከለከለችው። በዛውም ተናደደ መሰለኝ። እንግዲህ ከ14 ዓመት በላይ ሆኖታል ከሀገር ከወጣ። እናቱንም ይጠይቃል፣ እርዳታም ያደርግላታል። አገሬ ግን አልገባም ብሎ ወስኗል። ይሄ ልጅ ይህን በማድረጉ ዝምድና ቆረጠ እንላለን ወይ? እናቱን ሄዶ ባለመዘየሩ።
እንግዲህ መጀመሪያ ማነው እናቲቱ የከለከለችበት ማነው ምክንያት ከምን የተነሳ ነው የሚለው መታወቅ አለበት። በመሰረቱ ማነው ወንድ ልጅ የእናቱን ፍቃድ ወይም የአባቱን ፍቃድ የመጠየቅ ግዴታ ማነው አይኖርበትም። አቅመ አዳም ከደረሰ በኋላ ማነው የፈለገውን የወደደውን ማነው ማግባት ይችላል። ግን የእሳቸውንም ሐቅ ለማስደሰት ሲባል ደስታ የጋራ ስለሆነ ከእናቱም ጋር ተመካክሮ ከአባቱም ጋር ተመካክሮ መስራቱ የተመረጠ ነው። እና እናትና አባቶች ማነው ደግሞ በልጆቻቸው ላይ ማነው ተጽዕኖ ማድረግ ተገቢ ነገር አይደለም። ምናልባት ለእሱ ማነው የማትስማማው ጥሩ ያልሆነች በዲኗ ማነው ጥሩ አይደለችም ወይም በተለያዩ ምክንያቶች ያንን አስባ ከሆነ ማነው እምቢ ማለቷ ምናልባት ቦታ ሊኖረው ይችላል። ግን ይህን ያህል ማነው ደግሞ መቆየቱ ተገቢ አይደለም። ያችን ማነው ታያገባ ቢቀር ማነው ሌላውን ማግባት አለበት። አንድ ሰው ለጋብቻ ማነው ከደረሰ በኋላ ዝም ብሎ ማነው መቀመጥ ተገቢ አይደለም። ብዙ ነገሮች ማነው ችግር ማነው ሊያመጣ ይችላል። ወይንም ነቢያችን መሰረት ማነው ለመቆየትም ያስቸግራል። ያላገባ ሰው ማነው ጾም ይጹም ነው የተባለው። ስለዚህ ማነው ሲጾም ስሜቱን ማነው እንዲያቀልለትና ፈኢነሁ ለሁ ዊጃ እነቱ ነቢያችን ዓለይሂ ሰላቱ ወሰላም ያንን ማድረጉም ከበድ ይላል። ስለዚህ ሌላ ነገር ላይ ማነው እንዳይወደቅ ማግባቱ አስፈላጊ ነው። እና ስለዚህ ከእናቱ ጋር ማነው መጠየቁ መላኩ ኸይር ነገር ነው። ተሷ በኩል ደግሞ ያለውን ሁኔታ እንግዲህ 14 ዓመት ከሆነ በኋላ እንግዲህ መጋባት ያችም ታገባ ይሆናል። እሱም እንግዲህ ያለውን አማራጩን ተጠቅሞ ወደ ጋብቻው ማነው መምጣት እናቱንም ማነው ቤተሰቦቹ ማነው ማስደሰት ይጠበቅበታል የሚል ነው። አላሁ አዕለም።
እንግዲህ የእናቱ ሳቅ ከዚህ በላይ ከባድ አልነበረም የሚለው ነው። እስኪ መስመር ላይ ስልክ ካለን እንመለሳለን። ሄሎ፣ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም። ዘይነብ ነኝ።
መርሐባ ዘይነብ።
ጓደኛዬ ነበረች። ሄሎ።
ናም ይሰማል።
አባቷ ድሯት ሲያበቃ ሰጥቶ ሲያበቃ በኋላ አልሰጠሁኝም ብሎ ካደ። አልሰጠሁም ብሎ ካደ። ወኪል ሆኗ ሲያበቃ አይ እኔ አልተወከልኩኝም ብሎ ካደ። እነሱ ልጆቹ ደግሞ አንድ ላይ ናቸው። ይሄ እንዴት ይታያል?
አባቷ ወክሎታል አይደል? መጀመሪያ
መጀመሪያ ወክሎታል። አዎ።
ተቀብሎ ድሯል።
ቀጥሎ ካደ። እኔ አልተወከልኩም አለ።
እኮ ውክልናውን ተቀብሎ ከዳረ በኋላ ነው አሁን አልተቀበልኩም የሚለው።
አዎ።
አኛው ተቀበልኩም።
ተማም። እሺ።
ተወከ ኦኬ።
ሌላ ደግሞ ጥያቄ ነበር።
ሌላ ጥያቄ አለሽ?
አዎ። ህፃን ልጅ ምግብ ሳይቀምስ የሞቱ ህፃን ልጆች ሰደቃ ይወጣላቸዋል ወይስ እንዴት ነው? ቁርስ።
መርሐባ እህታችን፣ ከልብ ነው የምናመሰግነው። ባረከላሁ ፊክ እህታችን ዘይነብ። እንግዲህ መጀመሪያ አካባቢ ላይ ጥያቄው ግልጽ ሳይሆን ወይም ደግሞ እየተቆራረጠባት ነበር። አሁን ላይ ሁሉም ጥያቄዎች ጠይቃ ነው የወጣችው እህታችን፣ ከልብ እናመሰግናለን። እና የዝምድናውን ጉዳይ እያብራራችሁልን ነበር የነበረው ሼክ። ከዚህ በላይ የሚጨምር ነገር ያለ አይመስለኝም። ወደሚቀጥለው ጥያቄ እንሄድ። ሌላ እህታችን አሁንም የጠየቀችው ጥያቄ አንዳንድ ሰዎች ሽርክያት ነገሮችን ወይም ደግሞ ቢድዓ መሰል ነገሮችን ይሰራሉ። በዛውም አጋጣሚ ደግሞ ሌሎች ኸይራት ታላላቅ የእስላም ማዕዘናት እነ ሐጅን፣ ጾምን የመሳሰሉ ነገሮች ይሰራሉ። እነዚህ ሰዎች ስራቸው ተቀባይነት አለው ወይ? በግልጽ የሚታዩ ሽርኮችን እየሰሩ።
ኸይር ነው። እንግዲህ ጥፋት ሲባል ትላልቅ እንግዲህ ማነው የሚያዋጣና ማነው የማያዋጣ አለ። ሙከፊር፣ ገይረ ሙከፊር ወይ ሙኽሪጅ አኒል ሚላ እና ገይረ ሙኽሪጅ ትልቅ ማነው ጥፋት ማነው ሆኖ ሰውየውን ማነው ከእስልምና የማያግደው የማይከለክል ይሆናል። የዚህ አይነት ጥፋት ያለባቸው ሰዎች ሌላ መልካም ስራ ከሰሩ በመልካም ስራቸው ይመነዳሉ። ግን ወደ ሽርክ የሚያደርስ ወይም ሙሽሪክ የሚያሰኝ የሆነ ስራ ማነው የሚሰራ የሆነ ሰው ተቀባይነት ማነው አይኖረውም። ሌላው በተለይ ማነው አሁን ሶላትን በተመለከተ አንድ ሰው ሶላትን ማነው ሳይሰግድ ጾም ቢጾም ወይንም ዘካ ማነው ቢያወጣ የተለያዩ ነገሮችን ኸይር ስራ የሚባሉትን ነገሮች ማነው ቢፈጽም ተቀባይነት ማነው አይኖረውም። መጀመሪያ ማነው أول ما يوضع في መጀመሪያ ማነው أول ما يحاسب عليه العبد الصلاة ብለዋል ነቢያችን عليه الصلاة والسلام። ሶላት ላይ የመጀመሪያ ጥያቄ የሚቀርብለት ያ ነገር ማነው ታልተስተካከለ ተዛ በኋላ ያለው ነገር ተቀባይነት አይኖረውም። እና ስለዚህ እንደዚህ ያሉት ማነው ከባባድ የሆኑ ሩክን የሆኑትን ነገሮች ማነው ትቶ በሌላ በመልካም ስራ የሚባለው ማነው ሱናዎቹን ምኑን አሟላለሁ ማለቱ ማነው ተገቢ አይደለም። የዚህ አይነት ችግር ያለባቸውን ሰዎች እንግዲህ ማስተማር ነው ተኛ የሚጠበቀው፣ መምከር ማነው ይጠበቅብናል። አንድ ሰው ማነው ሶላት ታይሰግድ ሶደቃ አደርጋለሁኝ ይላል፣ ወይንም መውሊድ አወጣለሁ ይባላል። በሀገራችን የሚታወቀው ብዙ ነገሮች አሉ። ከዛ ሁሉ ማነው ቀዳሚውና ማነው በላጩ መጀመሪያ ማነው አንተ ሶላትን በትክክል ማነው ከፈጣሪ ጋር መስማማት መታረቅ ነው ያለብህ ብሎ ትምህርቱ ሊሰጠው የሶላት ክብደቱ ሊነገረው ይገባል። ሌሎችም ነገሮች ማነው እንደዛው
ማስተማር አለብን ነው። ሌላው አሁን ጥያቄዎቻችን እንግዲህ ሰዓታችን እያለቀ ይመስለኛል እና እህታችን አሁን ማያይዛ የጠየቀችው إن الحسنات يذهبن السيئات የሚል አያት አለ ቁርአን ላይ እና ይሄ ነገር አጠር ባለ ማብራሪያ ቢያብራሩልኝ ምን ለማለት ተፈልጎ ነው?
ኸይር ነው። አንድ ሰው ማነው መልካም ስራ በሚሰራበት ጊዜና ያንን ወንጀሉ ማነው ይሰረዝለታል፣ ማነው ይታጠብለታል። ነቢያችን عليه الصلاة والسلام ለምሳሌ ማነው አምስት አውቃት ሶላት كنهر جار እንደ ፈሳሽ ውሃ ኑሮ ማነው በአካባቢው በየቀኑ እንደሚታጠብ ያህል ነው በማለት ተናግረዋል። ورمضان إلى رمضان والعمرة إلى العمرة مكفرات لما بينهن ብለው እንደተናገሩት ለዛ አንድ ሰው መልካም ስራ በሚሰራ ጊዜና ያጠፋው ጥፋት ማነው ይሰረዝለታል። ወይንም መልካም ሐሰናት ከሚባለው ማነው ጭምርት ማነው ተውባ ነው። ተውባ ታደረገ ሰውየው ያጠፋው ጥፋቱ ማነው ይሰረዝለታል።
መርሐባ። ሌላው እህታችን ዘይነብ የጠየቀችው ጥያቄ አሁን ተመልሳ አንድ ሰው አባቷ ሌላ አካልን ወክሎ በተለያየ ሀገር ያሉ ውክልና ተቀብሎ ልጇን ድሯት ነበረ። ከዛም በኋላ እንግዲህ ሰበቡ ምን እንደው አልታወቀም። እኔ የዛኔ ስድራችሁ ውክልና አልተቀበልኩም ብሎ ካደ። ይሄ ነገር ልጆቹ ደግሞ አብሮ ነው ያሉት። አሁን ኒካው ችግር አለው ወይ ያለች።
ያልዳርኳችሁም በው ማነው ወኪሉ
ወኪሉ እኔ ውክልና አልተቀበልኩም ብሎ ካደ።
እንግዲህ እዚህ ላይ መጀመሪያ አንድ ሰው ወኪል ማነው ሲደረግ በሚድርበት ሰዓት ማነው ምስክሮች ማነው ይኖራሉ። ይሄ እንግዲህ ቀላል ነገር ነው መቼም። ያን ማነው እሱ ከካደ በቦታው ላይ ማነው የነበሩትን ሰዎች መጠየቅ ነው። እነዛ ሰዎች ማነው ምስክሮች ማነው በትክክል ማነው ኑረው አይ እኛ ማነው መስክረናል አለንበት ድረሃል ብለው ታሉት እሱ ማነው ቦታ አይኖረውም፣ ያው ዋሸ ማለት ነው። እና ስለዚህ ያው ኒካቸው ማለት ትክክል ነው በሚለው እኛ የምንሄደው። ስለዚህ ምስክርም የሌለበት ብሎ ከሆነ ያው ዋጋ የለውም መቼም እንግዲህ እንኳን ከርቶ እና ቢያምንም
ባይከዳ ራሱ ያጓደለው ነገር አለ። ሌላ እህታችን አሁን የጠየቀችው ጥያቄ ምንድን ነው? ህፃን ልጅን በተመለከተ ህፃናቶች ከምግብ ከመቅመሳቸው በፊት ሲሞቱ ከዛም በኋላ እንበለው በመሰረቱ ይሄን ነገር ሰደቃ ይወጣላችኋል ወይ ችግር አለው ባይወጣ ወይ ያለች ነው እንግዲህ።
ኸይር ነው እንግዲህ ህፃናቶች ማነው የሚደረገው ነገር ነቢያችን عليه الصلاة والسلام ያስተማሩ ሲወለዱ ማነው አቂቃ ማነው ማረድ ራሱ ታይታረድ ማነው እዚህ መካከል እንኳን ቢሞቱ እንኳ አቂቃው ነው መደረግ ያለበት እንጂ ሶደቃ ምናምን የሚባለው ነገር የተለምዶ ነገር ነው። እና ሶደቃ ምናምን የሚያስፈልገው ለትላልቅ ማነው ሰዎች ለአባት ለእናት በእሳቸው ስም ማነው ሶደቃ ማድረግ ነው የሚፈልገው እንጂ በህፃንነታቸው ማነው የሞቱ ሰዎች ማነው ወንጀል የለባቸው ምንም።
ጧሃራ ናቸው። ዱዓ እንኳ ማነው ሲደረግ ለወላጆቻቸው ነው ዱዓ የሚደረገው።
መርሐባ፣ ጀዛኩሙላሁ ኸይረን ሼክ። የዛሬው ፕሮግራማችን እንግዲህ በዚህ መልኩ አጠር ባለ መልኩ አልቋል። ኢንሻአላህ የሚቀጥለው ፕሮግራማችን አላህ ያደርሰን እያልን በዚሁ እንሰናበታለን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ይህን ይመስል ነበረ። በርካታ ጥያቄዎችን እንግዲህ ሼካችን መልሰዋል። እሳቸውም በመለሱት እኛም በጠየቅነው በሰማነው ነገር ተጠቃሚ አላህ ያድርገን። እስከሚቀጥለው ፕሮግራማችን ሰላም ሰንብቱ፣ ሰላም እንሰንብት። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።